የኑስ መሐመድ ነኝ። እንግዲህ የዛሬው እንግዳችን በአሁኑ ሰዓት እየተደመጡ ከሚገኙ ወጣት ድምፃውያን መካከል ግንባር ቀደሙ ነው። ድምፃዊ ብስራት ሱራፌል፣ ጥሪያችንና ክብረህ ስለተገኘ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
ያው በቅርቡ እንግዲህ ቃል በቃል የተሰኘ አልበምህን ወደ አድማጭ ተመልካቹ አድርሰሃል። ለመሆኑ ቃል በቃል ምን ማለት ነው? ለምንስ አርዕስት እንዲሆን መረጥከው?
እያንዳንዱን ነገር ቃል በቃል ሊሆንልህ ይችላል፣ ሊደረግልህ ይችላል፣ ሊከሰት ይችላል እና የመረጥኩበት ምክንያት ቀዝቀዝ ያለ ዘፈን ነው። እንደዚህ slow ዘፈኖች ደግሞ እድሜ ያላቸው ጥሩ ተደርገው ከተሰሩና እድሜ እንዲኖረው ስለምፈልግ ነው የአልበሙ መጠሪያ ያደረግኩት።
አቆምኩኝ ለክብርሽ ዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል።
እንግዲህ አልበሙ ከወጣ በኋላ ያው በተለያዩ ቦታዎች እየተደመጠ ይገኛል። በተለይ ደግሞ የቤት ስራ የተሰኘው ከአልበሙ ውስጥም ተነጥሎ ቪዲዮ ክሊፕ ተሰርቶለታልና እስኪ ስለ የቤት ስራና ሌሎች በዘፈኑ ስለተካተቱ ሙዚቃዎች እናውራ።
የቤት ስራ በጣም ቆይቷል ከሰራሁት። በተለያየ የ rhythm variety በእርግጠኝነት ወደ አራቴ ምናምን ቀይሬዋለሁ። የተለያየ rhythm variety ነበረው። ለሰው ነበር የሰራሁት። አጋጣሚ የሰጠሁት ልጅ አልፈለገውም። ያው ቀይርልኝ ምናምን ሲልህ እኔ ጋር አስቀመጥኩት ማለት ነው። ከዛ ስቱዲዮ ውስጥ ወስጄ ስሰራው አሪፍ መጣ። በሌላ ደግሞ እንደገና mood ማለት ነው አሪፍ መጣ፣ ተሰራ። ግጥሙን ሀሳቡን ነገርኩት። የቤት ስራ የሚለውን ቃል ወስጄ ለናትናኤል ግርማቸው ነገርኩት። ቆንጆ አድርጎ ገለጸልኝ።
አልፈናት ነበረ እችን እችንማ አይተን እንዳላየ ሰምተን እንዳልሰማ ፍቅርን በቁም ነገር አቅቶሽ መገንዘብ የትም የትም በታተንሽው እንደ ጠላት ገንዘብ ብትን ብትን እንደ ጠላት ገንዘብ።
እንግዲህ አጠቃላይ የቤት ስራን አነሳን እንጂ ኢትዮጵያዊ ነኝ፣ የቤት ስራ፣ ዝም ያለውን ፍራው፣ ቃል በቃል፣ አፋልጉኝ፣ ወይንዬ የተሰኙ በርካታ 12 የሚደርሱ ስራዎች ናቸው በዚህ አልበም ውስጥ የተካተቱትና በግጥም በዜማው በኩል በእርግጥ አብዛኛዎቹ ያንተ ናቸው። በግጥሙ በኩል እነማን ተሳተፉበት? ሙዚቃ በማቀናበር በኩልስ?
ግጥም አብረውኝ ከዚህም በፊት የሚሰሩ ጓደኞቼ ናቸው፣ የልብ ወዳጆቼ ናቸው። ናትናኤል ግርማቸው፣ ወንደሰን ይሁን፣ ፍሬዘር አበበ፣ መሰለ ጌታሁን። ኦሮምኛውን አንሲ መሌ የሚለውን ግጥም ሄኖክ ወይም ጎፈር ይባል ልጅ ነው የጻፉት፣ እነሱ ናቸው።
Bareedduu hawwiini kophaatti nagatee deemnani. Bareedduu hawwiini kophaatti nagatee deemnani.
ኢትዮጵያዊ ነኝ የሚለው ግጥም በተለይ ጠጠር ያለ ሀሳብ የያዘ ነውና ማንም ምንም ይበለኝ ኢትዮጵያዊ ነኝ።
ይህን ቆየት ብሏል። ይህም አጋጣሚ ለሌላ ሰው የተሰራ ዘፈን ነበረ፣ በሌላ ግጥም ነው ግን እና ከናቲ ጋር ቁጭ ብለን አወራንና በምንም አይነት ሁኔታ ውስጥ ከእኔ ደግሞ እድሜው የእኔ እኩያ ቢሆንም ናቲ አገሩን በጣም የሚወድ ልጅ፣ ከእድሜው በላይ የሚያስብ ልጅ ነው የእውነት። እና ስለ ሀገር ሳስብ ቅድሜ ከእሱ ጋር ነው ቁጭ ብዬ የተማከርኩትኝና የእሱ ግጥም ነው። ስለ ኢትዮጵያ በዚህ ስራ ውስጥ በዚህ 5 ደቂቃ በ6 ደቂቃ ውስጥ ተናግረ መግለጽ ባይቻልም እየተነጋገርን እየተነጋገርን ኢትዮጵያዊ ነኝ፣ ከየት ነህ አትበሉኝ፣ የማን ነህ አትበሉኝ፣ ኢትዮጵያዊ ነኝ የምትለውን word በሱ ላይ አውርተንበት ቆንጆ አድርጎ ገልጾታል ናቲ።
በፍቅሬ ተስሚኝ ሀገሬ አዎ ከየት ነህ ቢሉኝ የማነህ ላሉኝ ኢትዮጵያዊ ነኝ።
አትንኳት የሚል ዘፈን አለ፣ ዝምታ የሚል ዘፈን አለ።
ይገርማል ካዩት ለአንድ አፍታ። ይህን ዘፈን በጣም ስለምወደው ባንጎራጉርልህ ደስ ይለኛል። ይገርማል ካዩት ለአንድ አፍታ፣ ይጮሃል ለካ ዝምታ፣ ትዕግስቱ የበዛ አይደለም የዋዛ፣ ይልቅ ከሚያወራው ዝም ያለውን ፍራው እያለ ይሄዳል። ፍሬዘር አበበ ወርቅ ነው የጻፈው። እሱ ደግሞ ይሄን አዝማቹን ሰራሁትና ቀጥሎ ለመዘርዘር አሪፍ አይደለም እና ጥሩ አድርገህ የምትገልጸው ከሆነ ብዬ ሰጠሁት። ቆንጆ አድርጎ ገለጸልኝ ከታች ያለውን ማለት ነው። ብዙ ጊዜ ዝምተኛ እንዳላዋቂ፣ የተናገረ ሰው እንደ አዋቂ፣ ዝምተኛ እንደ ፈሪ፣ የተናገረ ሰው እንደ ደፋር ይቆጠራልና በዝምታ ውስጥ ምን አይነት ኃይል እንዳለው ለመግለጽ የተጫወትነው ጨዋታ ነው።
ዝም አይነቅዝም አይነቅዝም ዝም አይነቅዝም አይነቅዝም።
አጠቃላይ አልበሙን ሰርቶ ለመጨረስ ምን ያክል ጊዜ ነው የወሰደብህ?
በ6 ወርም አልበም ሊያልቅ ይችላል። ምንም ማለት አይደለም። ጊዜው ረዘመ ማለት አሪፍ ነው ማለት ላይሆን ይችላል። ጊዜው አጠረ ማለት ደግሞ አሪፍ አይደለም ማለት ሊሆን ይችላል። ግን እኔ ተዘጋጅቼም ስላልሄድኩ፣ ግጥምና ዜማ ጨርሼ ስላልሄድኩኝ፣ ስቱዲዮ ውስጥ እዛው እየሰራን ምናምን ስለሆነ ያ ነገር መሰለኝ ጊዜውን የወሰደው። ግን የዛኔ የዛሬ 4-5 ዓመት አልበም ላወጣ ጨርሼ master ምናምን እያደረኩ ነበር። እንደ እግዚአብሔር ፍቃድ አልሆንም። ግን እነዛ ስራዎች አሁን ስሰማቸው ቅር የሚሉ ነገሮች አሉ። ስለዚህ ወደ 8 ዓመት ገደማ ፈጅቷል። እያስተማረኝም ጭምር ማለት ነው።
አሁን ላይ ብዙዎቹ ያው እንደምናየው በነጠላ ዜማ በቪዲዮ ክሊፕ የመምጣት እያዳበሩ የመጡትና በዚህ መሀል ነው እንግዲህ አንተ ሙሉ አልበምህን ወደ ተመልካች ያደረስከው። ስጋቶች የሉም ነበረ? እንዴት ይሄን ነገር ልትወስን ቻልክ?
መጀመሪያ ስገባም ወደ ስቱዲዮ አልበም መስራት ፈልጌ ነው የሄድኩት። ግን ረጅም ዓመት ስለሆነ ጓደኛም የት ነህ ስቱዲዮ፣ የት ነህ ስቱዲዮ፣ ኧረ ይሄ ስቱዲዮ ምናምን ትባላለህ እና በጣም በቃ የመጀመሪያውን single ስሰራ እኔ ለጓደኞቼ ብዬ ነው የሰራሁት። እንዲሁም ደግሞ ቤተሰብህም ያው እናቴም ሁልጊዜ ስቱዲዮ ነኝ ስቱዲዮ ነኝ ስል
ጠብ የሚል ነገር የለም ግድ
አዎ እና እንትን ትላለህ። የመጀመሪያውን single እንደኔ ነው ወይ የሚለውን ለጓደኞቼ ለቤተሰቦቼ ብዬ ነው የሰራሁት። Wow የሚያስብል ነገር አልጠበቅኩም። ግን እኔም ደስ የሚለኝን ነገር ብቻ እየሰራሁ እንደሆነ እንዲያውቁት በሚለው ነው የሰራሁት። ከዛ በኋላ አልበም ደግሞ በጣም መከበር ያለበት ነገር ነው። ከዛ በኋላ ሄድ መለስን ስሰራ ደግሞ ከሁለት ጓደኞቼ ጋር በ collection መልክ ሆነን አራት አራት ዘፈን አድርገን በአልበም መልክ ነው ይዘን የመጣ ነው ማለት ነው። እንደዛም ሆኖ ያው ውስጥ ስለሚያንቀዠቅዥ ሁሌ ስራ ላይ ስለሆንክ አታርፍምና ከዛ ጊዜ ጀምሮ አልበም ሲሰራ ስለነበረ ስራዬ እንደ እግዚአብሔር ፍቃድ አለቀ። ቃል በቃል የተሰኘውን አልበም ደግሞ ይዤ መጣሁ ማለት ነው።
ተገኘሽ ከላይ እንደመና ወይንዬ በቁንጅና፣ አድናቆት ብቻ አይበቃሽም ቆንጆ ነሽ አልተውሽም። ዓይንሽን ለጥቅሻ ከንፈርሽን ለቅምሻ አየሁት በስስት መንገዴን እስክስት።
ስራዎች ላይ በዜማ በኩል ያደረከው ተሳትፎ በዛ ይላል እና ዜማ ላይ ያለ ተሰጥኦ ያለ ፍላጎት እስከምን ድረስ ነው?
ዜማ የእኔ እውቀት ምናምን ብቻ ሳይሆን የሚሰጥህ ነገር ይመስለኛል። ዝም ብለህ በቃ ማንጎራጎር ይቻላል ከተሰጠህ እና ስጦታ ነው የሚመስለኝ፣ በእኔ እውቀት ምናምን አይደለም። እና ሳላስበው ከአባቴም ደግሞ ያው እያየሁ ያደግኩት ነገር ስለሆነ ከእሱም ተምሬያለሁ ይመስለኛል።
እንግዲህ በቅርቡ ነው ወደ ሙዚቃ እየተቀላቀልከው ማለት ይቻላል። በአጭር ጊዜ ውስጥ ሄድ መለስ፣ ተንኳኳ እንዲሁም ይሄ ነው ይሄው ሰውዬ የተሰኙ ተወዳጅ የሙዚቃ ክሊፖችን ወደ ተመልካቹ አድርሰሃል። ከዚህ ጎን ለጎን ደግሞ በግጥምና ዜማም አስተዋጽኦ አድርገሃል ለብዙዎቹ ለወጣትም ለአንጋፋ ድምፃውያንም እና እስኪ ስለ ሄድ መለስ ትንሽ እናውራ። ሄድ መለስ ምን ማለት ነው?
ጨዋታ ነው። ፍቅር ታየ፣ ተገለጸ፣ ተነገረ እንደማለት ነው እና በዛ ውስጥ ደግሞ ፍቅርን እየገለጽክ ደግሞ ፍቅር እስከሆነ ድረስ በፍቅር ሄድ መለስ ጎርደድ ብትል ምንም ማለት አይደለም። ስለዚህ ጨዋታ ነው።
ወጣ በጣም ወጣ ፍቅር ሲያምር ወጣ እኔ እንዳልኩት እስከ ዳር ቀይ ለብሶ ለብሶ ደርሶ አቤት አቤት በየቤቱ ፈሶ።
ኩኩ ሰብስቤን ጨምሮ ለሌሎቹ ለወጣት ድምፃውያንም ሰጥተሃልና እንዴት ነበር እስኪ የነበረው ሁኔታ? ወደ አንተ ሲመጡ ሀሳቡን ነግረው ነው ስራለን ብለው ወይስ ደግሞ ይሄ ዘፈን ሌሎች እንደሚያደርጉት ከጻፍከው በኋላ ለከሌ ይሆናል ብለህ አስበህ ነው የምጽፈው?
መጀመሪያ ላይ ማንም ወደ እኔ የሚመጣ የለም፣ እኔ ነኝ የምሄደው። እና አሁን ደራሲ ስባል ትንሽ እኔ ቅር ይለኛል። ምክንያቱም ገና ገና ነን። አባቴ ከ1000 ምናምን በላይ ስራዎች ሰርቷል። ሱራፌል አበበን ስታነሳ፣ ይልማ ገብረአብን ስታነሳ፣ አበበ ብርሃኔን፣ አበበ መለሰ፣ እነ ጸጋዬ ደቦጭን ምናምን አንስተህ በእነሱ ስም ስጠራ ትንሽ ከበድ ይላል እና ቢያንስ የአባቴን ያህል አይነት ያህል ስራ መስራት አለብኝና አሁን ደራሲ ስባል ትንሽ የሆነ የማትሸከመውን ነገር አይነት ስሜት ይሰማኛል። የኩኩዬ ስራ እሱን ኩኩን ራሷን አስቤ ነው የሰራሁት እና ሰርቼው 2 ዓመት ገደማ ምናምን ተቀምጧል እጄ ላይ ማለት ነው። ከዛ ሲዲውን ሰጥቻት ብስራቴ ያችን ነገር ቆንጆ ነች አሪፍ እናደርጋታለን ምናምን አለችኝ። ደስ አለኝ። አባቴ ከሰራላት አርቲስት ጋር አሁን እኔ ስሰራ እጅግ በጣም ደስ ነው ያለኝ። ኩኩዬም ደግሞ ቆንጆ አድርገሽ ስለተጫወትሽልኝ እጅግ አድርጌ አመሰግናለሁ።
ከሳቅህ ደስታዬን ቀድቼ ልጠጣ ፈቀድልኝና ሳትጠራኝ ልምጣ። በምኞት እንዳልሞት ሳጋህን ተርቤ እንደምን ላግኝህ በምን አሳብቤ ሰበቤ ባይነ ውሃ ልዋል ሰበቤ እኔ አንተ ሱሰኛ።
እንግዲህ ብስራት ሱራፌል ከቤተሰቦችህ በአጠቃላይ በዚህ በኪነ ጥበብ ውስጥ ያሉ ናቸው። እናትህ ተወዛዋዥ ናት። አባትህ ደግሞ እንግዲህ ብዙዎቹ ሱራፌል አበበን በተለያዩ ሙዚቃዎቹ ያውቁታል። እንዲሁም ግጥምና ዜማ ደራሲ ነው። ከነዚህ ከሁለት ከያንያን መካከል መገኘቱ የሆነ አንተን ለዚህ አበቃ?
ማዘር ስራዬ ብላ ሳይሆን ይሄ ከፍተኛ ኪነት ውስጥ ምናምን ነበረ እና ብዙ አልገፋችበትም። ግን ጎበዝ አድማጭ ነች። በጣም ጎበዝ አድማጭ ነች። እንደነገርኩ አባቴ እንድሰራ አይፈልግም ነበር። አሁን ላይ ነው የተቀበለኝ እና ረድቶኛል። እሱ እዚህ ሙያ ውስጥ መኖሩ ምንም ጥያቄ የለውም፣ አግዞኛል በጣም።
በተለይ ስለ አባትህ ስናነሳ ከራስ ቲያትር ጀምሮ ከዛም በኋላ በተለያዩ ቦታዎችም እየተዘዋወረ ሙዚቃ ላይ ብዙ ስራ ሰርቷልና እስኪ ከሱ ተወዳጅ ስራዎች የተወሰኑትን እናንሳቸው።
ምን ላድርግሽ ራሱ የተጫወተው ስራ ነው። በጣም ብዙ ሰዎች ይወዱታል። እኔም ከልቤ በጣም ቆንጆ ደስ የሚለኝ ዘፈን ነው። መሸ ደህና ደሩ።
ዜማና ግጥም ዜማ።
ዜማ ዜማ ነው። ግጥም ነፍሱን ይማረውና ተመስገን ተካ ነው። አብረው ነበር የሚሰሩት ተጣምረውና ቆንጆ ጥምረት ነበራቸው በጣም።
ሰምቶ ዝም አለ ጆሮዬ፣ አይቶ ዝም አለ ይህ ዓይኔ። ሆድ ከታገሰስ ከቻለ መቻልን ያህል ምን አለ?
ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ።
እንግዲህ አልበሞች ከተሰሩ በኋላ ብዙውን ጊዜ ያው የተለመደ ነው፣ በሀገር ውስጥም በሀገር ውጭም ኮንሰርቶች ይዘጋጃሉ። ብስሬ ምንድን ነው ያሰብከው? በበለጠ ደግሞ በሰፊው ነው የመጣኸውና ከአድናቂዎች ጋር ከወዳጆች ጋር ለመገናኘት ምን አይነት ቀጠሮ ይዛል?
በኮንሰርቱ ዙሪያ አልበሜ አሁን የሙስሊሞች ጾም እንደወጣ ይመረቃል። ከዛ እንግዲህ አንድ ትልቅ ኮንሰርት አዲስ አበባ ላይ ካደረግን በኋላ በክልል ከተሞችም እንዲሁም በተለያዩ አገሮች እያወራሁኝ ነው ከአንዳንድ ሰዎች ጋር። ወጣ ብለን ደግሞ በውጭ ያሉ እህት ወንድሞቻችንን እኔን ሙዚቃ ሰምተው የወደዱልንን አግኝቼ ከእነሱ ጋር ደግሞ ጥሩ ቆይታ ይኖረኛል ብዬ ተስፋ አድርጋለሁ።
ጉድ ነው ደሞ አዲስ አመጣሽ አሳልፈው ሁሉን ችዬ አቤት እንደው የቤት ስራ ምነው ሆንሽብኝ አንቺዬ።
ብስራት፣ እንግዲህ ቆይታችንን ከማጠቃለላችን በፊት በአልበም ውስጥ የተሳተፉ አካላትን በማቀናበሩ፣ ግጥምና ዜማን በመስራት እንዲሁም ሌሎችን የምታመሰግናቸው አካላት ካሉ በዚህ አጋጣሚ እድሉ ልስጥ።
ቃል በቃል በተሰኘው አልበሜ ላይ ገንቢ አስተያየት ለሰጣችሁኝ እንዲሁም ከዚህ አልበሜ በፊት በሰራኋቸው ስራዎች በርታ፣ አሪፍ ነው፣ ጎብዝ ላላችሁኝ እህት ወንድሞቼ፣ የሀገሬ ልጆች እንዲሁም ከሀገር ውጭ ለምትገኙ እህት ወንድሞቼ እጅግ አድርጌ ከልብ አመሰግናለሁ። ከዚህም በኋላ በተለያዩና በጥሩ ስራዎች መጥቼ እንደማስደስታችሁ እርግጠኛ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ድምፃዊ ግጥምና ዜማ ደራሲ ብስራት ሱራፌል እዚህ ድረስ ተገኝተህ አዲሱ አልበምህን ቃል በቃልን አስመልክቶ ከተመልካቾቻችን ጋር ቆይታ ስላደረግ ከልብ አመሰግናለሁ። ተመልካቾቻችን የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። ሳምንት በሌላ አዲስ እንግዳ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።
ደጅ ደጅ ደጇን ሄዳችሁ አስሳችሁ።